ሰላም ጤና ይስጥልን። የኤምቲቪ ሚዲያ ተከታታዮች፣ ይህ ኤምቲቪ ነው። ኤምቲቪ like ና subscribe በማድረግ አጫጭርና ወቅታዊ መረጃዎች እንዲደርሷችሁ ቤተሰብ እንድትሆኑ እየጋበዝናችሁ ወደ ሰዓቱ አጫጭርና ወቅታዊ መረጃዎች እናልፋለን። ወደ መረጃዎቻችን ስናልፍ ህወሀት በተቆጣጠራቸው አካባቢዎች ግብር እየሰበሰበ መሆኑ ተሰምቷል። በሌላ በኩል የህወሀት የጦር መረጃ ከመቀሌ ሾልኮ መውጣቱንም ይዘንላችኋል። በሰሜን ኢትዮጵያ ከጦርነቱ ጋር በተያያዘ ከ45 ሺህ በላይ መምህራን ከስራ ውጪ መሆናቸውንም ማህበሩ አሳውቋል። እነዚህንና ሌሎች አጫጭር መረጃዎችን ወደ እናንተ እናደርሳለን። ህወሀት በተቆጣጠራቸው አካባቢዎች ግብር እየሰበሰበ መሆኑ ተሰምቷል። በህዝብ ተወካዮች ምክር ቤት ሽብርተኛ ተብሎ የተፈረጀው ህወሀት በተቆጣጠራቸው አንዳንድ አካባቢዎች ግብር እየሰበሰበ መሆኑን የሰሜን ወሎ አካባቢ ነዋሪዎች ገልጸዋል። ባሳለፍነው የህዳር ሶስተኛ ሳምንት ወደ ወሎ ሎጊያ ከተማ ያቀኑ ነዋሪዎች እንደሚሉት ከሆነ ህወሀት በተቆጣጠራቸው የተወሰኑ ቦታዎች ለተለያዩ ማህበራዊ አገልግሎቶች ከማህበረሰቡ ግብር እየሰበሰበ መሆኑን ነው የተናገሩት። የህወሀት ስራ አስፈጻሚዎች ከማህበረሰቡ ግብር እየሰበሰቡ ነው የሚሉት ነዋሪዎቹ ግብሩ እየተጠየቀ ያለው ለመብራትና ውሃ አገልግሎት መሆኑንም አመላክተዋል። ከመቀሌ የአሸባሪ ህወሀት የጦር እቅዶች ሾልከው ወጥተዋል። የምርመራና ሰነድ ማዕከል Center for Research and Document ትህነግ ያደረገውን ግምገማ ሚስጥር ይዞ ወጥቷል። ትህነግ ከጋሸና ወሎ ካጊስታ ጭፍራ ወረኢሉ ሽንፈት በኋላ እቅዷ ወዴት ዞረ የሚለውንም አጋልጧል። ካለፉት 2 ሳምንታት የትህነግ የከሸፈ ወታደራዊ ዝላይ በኋላ የኢትዮጵያ ፌዴራል ኃይል ልዩ ኃይሎችና ሚሊሻ የቅንጅት ጥቃት በእውቀት ላይ ተመስርተን ስንገልጽላችሁ ቆይተናል። በተለይ ስትራቴጂካዊ ወሳኝ ቦታ የሆነችው ሚሌን በመቁረጥ ወደ አሰብ ወደብ ለመቆጣጠር እና እንዲሁም በደብረ ብርሃን አድርገህ አዲስ አበባን ለመቁረጥ ያካሄደው የጦርነት ሙከራ የወጣቶችም ደም በግፍ በከንቱ መፍሰሱ ያስከተለውና ጠላት የሽንፈት ካባ የተከናነበበት እንዲሁም የጠላት ቁመና ተመቶ ወደኋላ ለመሮጥ የተገደደበት ሁነት ነጥብ በነጥብ አስቀምጠነዋል። የዚህም የጠላት የጦር ቁመና መመታት በኋላ ከአፋር ከአማራ አካባቢዎች ሙሉ በሙሉ እየወጡ በኢትዮጵያ ኃይሎች እጅ ስር መውደቅ ጀምረዋል። በዚህ የ2 ሳምንት የጦር ክንውን ከ100,000 በላይ ተዋጊ ኃይል ሟችና ቆስለኛ እንዲሆን የተገደደው ማሌሌት የሻዕቢያ አጠራር ነው። የተረፈው ኃይሉ ከጋሸናና ግንባር እስከ ሚሌ በተዘረጋው የእሳት ቀለበታዊ ሰንሰለት ተከቦ መውጫ ቀዳዳ አጥቶ እያፈገፈገ ነው። ይሄ ነው እንግዲህ ለጃንዳ ማሌሌ የጦርና የፖለቲካ አመራሮች ይህ አጠራር የኤርትራ ኃይሎች አጠራር ነው። የአማራ ኃይሎች ትህነግ እያልን እንደምንጠራው ማለት ነው። እንቀጥል። በኤርትራ አጠራር ከባድ ንጽውጽታ ከመፍጠርም በላይ ስትራቴጂያቸውን እንዲቀይሩም አስገድዳቸዋል። በዚህም መሰረት በሌተናል ጀነራል ታደሰ ወረደ የሚመራው ከፍተኛ የጃንዳ ማሌሌ ወታደራዊ እዝ በ Plan A ስትራቴጂ ተቀምጦለት ከከሸፈው ወደ አዲስ አበባ የመግባት ወታደራዊ ህልም ወደ Plan B ለመግባት ሳይወድ በግዱ መርጧል። በመሰረቱ እጃችን ላይ የገባው ወታደራዊ ሚስጥር በሁለተኛ ደረጃ Plan B ተብሎ ተቀምጦ የቆየ ወታደራዊ ስትራቴጂካዊ ሚስጥር እነሱ የምዕራባዊ ትግራይ እያሉ የሚጠሩት ስትራቴጂካዊ ቦታዎችን ጠገዴ፣ አዲረመጥ፣ ቃፍታ፣ ሁመራ፣ ዳንሻ፣ የበአከር አየር ማረፊያን በመያዝ በእነሱ አጠራር ምዕራባዊ ትግራይ የሚሉትን ወልቃይት ሁመራን ነጻ ማውጣት ነው። በማሊሌ የጦር አዋቂ ወታደራዊ ተንታኞች የተደረሰው ድምዳሜ የሚሌ ግንባርን በመቁረጥ ስላልተቻለ ይሄ Plan A ይዘውት የነበረው ስትራቴጂ የጦር ግብ ነው። ያ ስላልተቻለ ቀጣዩ የጦር አማራጫችን የተከፈለው መስዋዕትነት ተከፍሎ የምዕራብ ትግራይን በመቁረጥ ከሱዳን ጋር ግንኙነት መስመር መክፈት ነው የሚል ነው። ይኸውም ወታደራዊ ስትራቴጂ ሚስጥር እጃችን ላይ ገብቷል። የከፍተኛ ወታደራዊ የትግራይ Central Command ባለፉት 5 ወራት ያደረጋቸውን ወታደራዊ እንቅስቃሴዎች መሰረት በማድረግ የግምገማቸው ሚስጥር ይህን ይመስላል። አንደኛ፣ ቀደም ብሎ በሌተናል ጀነራል ገብረትንሳኤ የተሰጠው እንዲህ ነበረ። ጦርነቱ በእኛ ድል አድራጊነት ተጠናቋል የሚል ድምዳሜ ስህተት መሆኑን በማመን በትግራይ ሕዝብ ላይ ያልተገባ ተስፋ በማሳደሩ ምክንያት በህወሓት የመሪነት ድርሻ ላይ ይሄ ተብሎ ሊገለጽ በማይችልና ልንቋቋመው የማንችለው ጫና የፈጠረብን በመሆኑ እንዲሁም ከዚህ በመነሳት በተፈጠረው የህዝብ ጫና ከፍተኛ ወታደራዊ ኃላፊዎች ላይ በስነልቦናዊ ጫና ምክንያት ለመክዳት ስሜት የሚያነሳሳና አንዳንድ ክስተቶች የፈጠረ መሆኑን ገምግሟል። ሁለተኛ፣ ቀደም ሲል በነበረው ግምገማ የኢትዮጵያ መከላከያ ሰራዊት የአማራ ልዩ ኃይል፣ የአማራ ሚኒሻ፣ የአማራ ፋኖ፣ የአፋር ልዩ ኃይል ሁለንተናዊ አቋም ላይ በከፍተኛው ወታደራዊ Central Command የተሰጠው ግምገማና ወታደራዊ ትንተና መሬት ላይ ካለው ሀቅ ፈጽሞ የራቀ ሆኖ መቆየቱና በተግባር ከገጠመን እና ካየነው ኃይል ጋር ፈጽሞ ተቃራኒና ከፍተኛ መስዋዕትነትን ያስከፈለ መሆኑ፣ በተለይም የኤርትራ ኃይሎች ከኢትዮጵያ ፌዴራል ኃይሎች ጋር የፈጠሩት ጥምረት በኢትዮጵያና በኤርትራ የሚቃጣብን ማጥቃት ልንከላከለው አይደለም ልንቋቋመው አልቻልም። ስለዚህ የኃይል ማፈግፈግ ማድረግና የመከላከል ቁመና መፍጠር አስፈላጊ መሆኑን ገምግሟል። ሶስተኛ፣ የትግራይ ሰራዊት እስካሁን ከደረሰባቸው ቦታዎች በላይ ወደፊት ለመገስገስ የሚያስችል አቅም የሌላቸው በመሆኑና የሚበዛው ኃይል ከትግራይ ርቆ በመሄድ ትግራይን አደጋ ላይ እንድትወድቅ እንዳደረጋትም ገምግሟል። አራተኛ፣ በሚሌ ግንባር ያጋጠመን መራራ ሽንፈት በትግራይ ሰራዊት ላይ ከፍተኛ የሞራል ስብራት ያወረደ በመሆኑ በስትራቴጂ Plan A ተቀምጦ የነበረው ግብ ተፈጻሚነቱ ከዜሮ በታች በመሆኑ በግምገማ ወደ ቀጣይ የትግል ስትራቴጂ መሄድ ግዴታ እንደሆነ ገምግሟል። አምስተኛ፣ Plan B ብለን ያስቀመጥነው strategic የጦር ግንባር ወደ ምዕራብ ትግራይ ሰፊ የዘመቻ እንቅስቃሴ በመጀመር ከሱዳን ጋር የሚያገናኝ ኮሪደር ወይም መስመር በመፍጠር ማስተንፈሻ የምናገኝበት ወቅት ላይ በመገኘታችን የተከፈለው መስዋዕትነት ተከፍሎ ያለ የሌለ ኃይላችንን በመጠቀም ኮሪደር የማስከፈት ግዴታ ላይ የተገኘን በመሆኑ ይህም በማድረግ ወሳኝ የህልውና ዋስትናችን ነው በሚል ገምግሟል። ይህ የአሸባሪ ኃይል ይህም ሚስጥሩን ዘርግፎታል። በሌላ መረጃ የምዕራባውያን ፀሐይ እየጠለቀች ይሆን የሚል ጥያቄ ያጭሮብናል። ዲሞክራሲን ጨምሮ የሰብአዊነትም ሆነ የሁሉን ነገር ትክክለኝነት የምንመዝነው ከሆነ የምናጸድቀው እኛ ነን፣ ከዚህ ውጭ ያለው ትክክል አይደለም በማለት አባዜ የተጸናወታቸው አንዳንድ የምዕራባውያን ከእነሱ ይሁንታ ውጭ የሚከናወኑ ምርጫዎች፣ ዘገባዎች፣ ልማቶችና ሌሎች ተቀባይነት የላቸውም። በጎ ነገራቸውን ማየትም ሆነ መስማትም አይፈልጉም። ዓለም በሁለት ጎራ ተከፍላ ወታደራዊና ኢኮኖሚያዊ ፍጥጫ ውስጥ በነበረችበት በዘመነ ቀዝቃዛ ጦርነት የአሜሪካ ዋነኛ የስጋት ምንጭ ሩሲያ ነበረች። እንደ አውሮፓውያን አቆጣጠር በ1989 የበርሊን ግንብ ሲፈርስ በቀጣይ ዓመታት ደግሞ የቀድሞ ሶቪየት ህብረት ተንኮታኩቶ ወደ 15 ሀገራት ተከፋፍላለች። የያኔው የአሜሪካ ፕሬዝዳንት ጆርጅ ቡሽ ትልቁ የሶቪየት ህብረት መሪ ከነበሩት ሚሃኤል ጎርባቾቭ ጋር እንደ አውሮፓውያን አቆጣጠር 1989 በማልታ ተገናኝተው ዓለምን የቀየረ ውይይት አድርገዋል። በማልታው ጉባኤም ሁለት ሀገራት ከተቀናቃኝነት ወጥተው በጋራ ለመስራት ተስማምተዋል። ከዚህ ባለፈ በሶስተኛ የዓለም ሀገራት ግጭቶች በሰላማዊ መንገድ ስለሚፈቱበት መንገድ የጋራ መግባባት ላይ ደርሰዋል። በዛም የቀዝቃዛው ጦርነት ዘመን ፍጻሜውን አገኘ። ቀዝቃዛው ጦርነት አክትሞ የሁለት ጎራ ዘመን ሲያበቃ ዓለም አንድ ሆነች። አሜሪካም ብቸኛዋ ልዕለ ሀያል ሀገር ሆና ብቅ አለች። ግሎባላይዜሽን ደግሞ ቀጣይ ባለተራ ሆነ። ዓለም በቴክኖሎጂ፣ በፖለቲካና ኢኮኖሚ በርዕዮተ ዓለም ወደ መቀራረብ ያመራች መሰለች። ምዕራባውያን ድሆች በድህነታቸው እንዲቀጥሉ፣ ባለጸጎች ይበልጥ እንዲበለጽጉ መስራትን ገፉበት። ሂደቱም ለሩብ ክፍለ ዘመን ቀጠለ። ከቅርብ ዓመታት ወዲህ ግን ነገሮች እየተለዋወጡ ስለመሆናቸው በርከት ያሉ ጠቋሚዎች መታየት ጀምረዋል። ይህን የተገነዘበው ዘ ኢኮኖሚስት መጽሔት የዛሬ 15 ዓመት ገደማ አፍሪካ ወደ ምስራቅ እያማተረች ነውን ሲል በፊት ገጹ ይዞት የወጣው ጽሑፍ ያለ ምክንያት አልነበረም። በእስያ ሀገራት የታየው ፈጣን እድገት የአፍሪካውያንን ቀልብ መሳብ መቻሉ ደግሞ በምክንያትነት አስቀምጦ ነበር። አሁን አሁን አሜሪካ ራሷን ከእውነታው ጋር ያስማማች አትመስልም። የአፍሪካና የሌሎች አዳጊ ሀገራት ለውጥን መገንዘብ ተስኗታል። ሀቁን ግን አፍሪካውያን ለውጥ ላይ መሆናቸው ነው። የቻይና እንደ ኢትዮጵያ ባሉ ሀገራት የመተማመን ጥጓ ከፍ ማለቱ ደግሞ እውነቱን ጎልቶ እንዲታይ ማድረግ ችሏል። ማርቲን ዣክ ቻይና በቅርቡ ልዕለ ሀያል ሀገር ትሆናለች ሲል በመጽሐፍ አስቀምጧል። ይህ ሲሆን ግን ይላል ጸሐፊው፣ ምዕራባውያን ቅርጽ አይኖራቸውም። ቻይና እየፈረጠመች ስትመጣ የዓለም ሀያል ሚዛን ገጽታ በሚገርም ሁኔታ መቀየር ጀምሯል። እናም አሁን ላይ ቻይና ለተቀረው ዓለም በተለይ ለአፍሪካ፣ ለሶስተኛ ዓለም ሀገራት በብዙ መልኩ ከአማራጭ በላይ አስተማማኝ የልማት አጋር መሆን ችላለች። ለሀያላን መንግስታት ትልቁ አደጋ በከፍታ ጫፍ ላይ እንዳሉ ሲያስቡ ነው ይላል ጸሐፊው ማርቲን ዣክ። እዚህ ላይ ብሪታንያ ማዕበሉን ትገዛለች የሚለው መዝሙር ማስታወሱ ግድ ይላል። ባለፈው ማክሰኞ ፀሐይ አትጠልቅባትም ሲባልላት የነበረችው ታላቋ ብሪታንያ በቅኝ ስትገዛት የነበረችው የካሪቢያን ደሴቷ ባርቤዶስን አጥታለች። ዳግማዊት ንግስት ኤልሳቤጥም ከህዳር 21 ቀን 2014 ጀምሮ የባርባዶስን ንግስት መሆኗ በይፋ አብቅቷል። ባርቤዶስም ነጻና ልዑላዊ ሀገር ሆናለች። ይህ ደግሞ ፀሐይዋ አትጠልቅም አይነቱ ዘላለማዊ የሀያልነት ጥግ ለታላቋ ብሪታንያ ከንቱ ውዳሴ እንደነበር በግልጽ አሳይቷል። ባጭሩ የባርቤዶስ ሉዓላዊ ይፋ መሆን የምዕራባውያን ፀሐይ መጥለቅ አንዱ ማሳያ ሆኖ ታሪክ ሰንዶታል።
በወገን ጦር ድባቅ ተመቶ የተበታተነው አሸባሪው የትግራይ ወራሪ ቡድንን ህዝቡ በየቀየው ተደራጅቶ እንዲቀብረው የደቡብ ወሎ ዞን አስተዳዳሪ ጥሪ አቅርበዋል። ከአሸባሪው የትግራይ ወራሪ ቡድን ወረራ በወገን ጦር የተቀናጀ ምት ነጻ የወጡት አካባቢዎች በአፋጣኝ ወደ ሰላማዊ ህይወታቸው እንዲመለሱ እየተሰራ መሆኑን የደቡብ ወሎ ዞን ዋና አስተዳዳሪ አቶ አብዱ ሁሴን ገልጸዋል። ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት የደቡብ ወሎ ዞን ዋና አስተዳዳሪ አብዱ ሁሴን አሸባሪው የትግራይ ወራሪ ቡድን ወሯቸው የነበሩ አካባቢዎች በወገን ጦር እየደረሰበት ባለው ከፍተኛ ምት ነጻ እየወጡ መሆናቸውን ተናግረዋል። ዋና አስተዳዳሪው ነጻ በወጡ አካባቢዎች ማህበረሰቡ ወደ መደበኛ ህይወቱ በፍጥነት እንዲመለስና ስራዎች በእቅድ እንዲመሩ መሪዎች ኃላፊነት ተሰጥቷቸው እየሰሩ መሆናቸውንም ገልጸዋል። በተለቀቁ አካባቢዎች ሰላምና ጸጥታውን ለማስጠበቅ የፖሊስ አባላት በፍጥነት እንዲመለሱና መደበኛውን የህግ ማስከበር ስራ እንዲጀምሩ ተደርጓል ነው ያሉት። ነጻ በወጡ አካባቢዎች መሰረተ ልማቶችን የመጠገንና አገልግሎት እንዲጀምሩ የማድረግ ኮሚቴ ተቋቁሞ የቴሌኮሙኒኬሽንና የመብራት ኃይል ባለሙያዎች ከስር ከስር እየተከታተሉ እየሰሩ መሆናቸውንም አስታውቀዋል። የሁለቱ ተቋማት ባለሙያዎች ከፍተኛ ምስጋና ይገባቸዋልም ብለዋል። ሌሎችም ተቋማት ከቴሌኮሙኒኬሽንና ከመብራት ኃይል ትምህርት ወስደው ወደ ስራቸው በፍጥነት እንዲገቡ ነው ዋና አስተዳዳሪው የጠየቁት። የባንክ አገልግሎት ዘግተው የነበሩ ከተሞችም አገልግሎት መስጠት መጀመራቸውንም አስታውቋል። በከተሞች አካባቢ ህዝቡ በውሃ እንዳይቸገር በተሽከርካሪ እያቀረቡ መሆናቸውንም ገልጸዋል። አሸባሪው የትግራይ ቡድን የጤና ተቋማት ላይ ከፍተኛ ውድመት እንዳደረሰ የተናገሩት ዋና አስተዳዳሪው የክልሉ መንግስት ያቋቋመው የጤና ቡድን ከስር ከስር እየተከታተለ የጉዳት መጠኑን እየለየና በአጭር ጊዜ ስራ እንዲጀምሩ ለማድረግ የሚያስችል ስራ እየሰራ መሆኑንም አስታውቀዋል። አቶ አብዱ አሸባሪው የትግራይ ወራሪ ቡድንን በቀጥታም ሆነ በተዘዋዋሪ የደገፈ አካል በህግ አግባብ ተጠያቂ እንደሚሆንም ተናግረዋል። ጠላትን በደገፈ አካል ላይ ያለምንም ድርድር እየተለየ አስፈላጊው እርምጃ ይወሰድበታል ብለዋል። በወረራ በተፈጸመባቸው አካባቢዎች የተፈናቀሉ ዜጎችን ወደ አካባቢያቸው መመለስ የሚያስችል ኮሚቴ በአፋጣኝ እንዲቋቋምና የተዘረፈባቸውን ንብረት ቆጥሮ እንዲያሳውቅም ይደረጋል ነው ያሉት አቶ አብዱ። ዓለም አቀፍ ረጂ ድርጅቶች የፖለቲካ ፍላጎታቸውን ትተው ለእውነት፣ ለሰብአዊነትና ለዲሞክራሲ የሚቆሙ ከሆነ በችግር ውስጥ ላለው ማህበረሰብ የሚቻላቸውን እንዲያደርጉም ጥሪ አቅርበዋል። ህዝቡ እስካሁን በተደረጉ አውደ ውጊያዎች የሚጠበቅበትን ደጀንነት እየፈጸመ መሆኑን ተናግረዋል። ህዝቡ ስንቅና ትጥቅ በማቅረብ ስለ ጠላት እንቅስቃሴ ለጸጥታ ኃይሉ መረጃ በመስጠት በኩል አኩሪ ተግባር እየፈጸመ እንደሚገኝም ገልጸዋል። ህዝቡ በተጨማሪ ወሳኝ ኃላፊነት አለበት ያሉት ዋና አስተዳዳሪው በወገን ጦር ድባቅ ተመቶ የተበታተነውን አሸባሪው የትግራይ ወራሪ ቡድን ህዝቡ በየቀየው ተደራጅቶ ደመኛ የሆነው ጠላት የያዘውን ንብረት ይዞ እንዳይወጣና ወሎ ምድር ላይ እንዲቀበር በንቃት ሊንቀሳቀስ እንደሚገባም ጥሪ አቅርበዋል። አሸባሪው የትግራይ ወራሪ ቡድን ተመልሶ የሀገር ስጋት በማይሆን ደረጃ ህዝቡ መማረክ የሚቻለውን እንዲማርክ፣ እምቢ ያለውን ደግሞ እርምጃ እንዲወስድ አሳስበዋል። አቶ አብዱ ማንነታችን እንዲከበር ከሌሎች ህዝቦች ጋር እንድንኖር ደመኛ የሆነው አሸባሪው የትግራይ ወራሪ ቡድን መጥፋት አለበት ብለዋል። የአማራ ህዝብ ጠላት ባለበት በማስቀረት ኃላፊነቱን ከተወጣ ዘላቂ ሰላምም እንደሚመጣ ገልጸዋል። በሰሜኑ ኢትዮጵያ ጦርነት ሰበብ ከ45 ሺህ በላይ መምህራን ከስራ ውጪ መሆናቸውን ማህበሩ አሳወቀ። የፌዴራል መንግስት ከህወሓት ኃይሎች ጋር እያካሄደ ባለውና አንድ ዓመት በተሻገረው የሰሜን ኢትዮጵያ ጦርነት ቢያንስ 45 ሺህ መምህራን ከስራ ገበታቸው ውጪ መሆናቸውን የኢትዮጵያ መምህራን ማህበር አስታውቋል። ማህበሩ በመላ አገሪቱ ከ600 ሺህ በላይ አባላት እንዳሉት የሚነገር ሲሆን በጦርነቱ ሰበብ ያለ ስራ የተቀመጡና በችግር ውስጥ የሚገኙ የመምህራን ብዛት ከተጠቀሰው በላይ ሊሆን እንደሚችል የማህበሩ ፕሬዝዳንት ዶክተር ዮሐንስ በንቲ ተናግረዋል። ጦርነቱ ከተከሰተ ጀምሮ በነበረው አካባቢ መቀጠል ባለመቻላቸው በርካታ መምህራን ከአማራ፣ ከአፋርና ከትግራይ ክልሎች ወደ አዲስ አበባ በመምጣት ተዘዋውረው እንዲሰሩ ጥያቄ ማቅረባቸውን የገለጹት ፕሬዝዳንቱ ማህበሩ ጥያቄውን ተቀብሎ ከገንዘብ ሚኒስቴርና ከትምህርት ሚኒስቴር ጋር እየተነጋገረ እንደሚገኝም ገልጸዋል። ይሁን እንጂ ችግሩ ከማህበሩ አልፎ ከሀገር አቅም በላይ ስለሆነ በርካታ ፍላጎቶች ቢቀርቡም ማህበሩ ከመንግስት ጋር በመነጋገር የመፍትሄ ሀሳቦችን ከማፈላለግ ውጭ የተለየ ነገር ማድረግ አለመቻሉንም አስረድተዋል። በአማራ ክልሎች በጦርነቱ ምክንያት የተቋረጠው የመምህራን ደሞዝ ከተቋረጠበት ጊዜ ጀምሮ ተመልሶ እንዲከፈላቸው ከየክልሎች የትምህርት ቢሮ ኃላፊዎች ጋር መነጋገራቸውንም ገልጸዋል። የትምህርት ሚኒስቴር በህዳር ወር መገባደጃ ለመገናኛ ብዙኃን እንደገለጸው በጦርነቱ ምክንያት በአማራና በአፋር ክልል ከ1.2 ሚሊዮን በላይ ተማሪዎች ከትምህርታቸው ተስተጓጉሏል። ከዚህ በተጨማሪም ከ300 በላይ ትምህርት ቤቶች መውደማቸውም ተገልጿል። በሌላ በኩል በሀገር አቀፍ ደረጃ ጦርነቱ እያመሳቸው በሚገኙ አካባቢዎች ከስራ ገበታቸው የተስተጓጎሉና የተለያዩ አይነት ጉዳት የደረሰባቸው ሰራተኞች ምን ያህል እንደሆኑ በቅርቡ ጥናት እንደሚጀምር የኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን ኢሰመኮ ፕሬዝዳንት አቶ ካሳሁን ፎሌ ተናግረዋል። በአሁኑ ወቅት የደረሰው ጉዳት መጠን በቁጥር ለይቶ መግለጽ እንደማይቻል የገለጹት ፕሬዝዳንቱ አሁን የደረሰው ጊዜያዊ መረጃ ለማጠናቀር ከሰራተኞች ፌዴሬሽኖች ጋር እየተነጋገሩ መሆኑንም ጠቁመዋል። የጦርነቱ ሁኔታ መፍትሄ ባገኘ ማግስት በሚደረገው ጥናት የሚገኘውን ውጤት መሰረት በማድረግ ጉዳት የደረሰባቸው አካላት እንዴት ማቋቋም እንደሚገባ፣ የደረሰውን ኪሳራ በምን ሁኔታ መደገፍ እንደሚቻል ከመንግስት ጋር እንደሚሰሩ አቶ ካሳሁን አክለው ገልጸዋል። በመጨረሻም የኢትዮጵያ ሰብአዊ መብቶች ኮሚሽን በአማራና አፋር ክልሎች የተፈጸመው ከባድ ሰብአዊ መብቶች ጥሰቶችን እንደሚመረምር አስታውቋል። ኮሚሽኑ የአሸባሪው ህወሀት ታጣቂዎች በተለያዩ የአማራና የአፋር አካባቢዎች ውስጥ ከባድ የሚባሉ የሰብአዊ መብት ጥሰቶችን ስለመፈጸማቸው አቤቱታዎች እንደደረሱት አስታውቋል። የኢትዮጵያ ሰብአዊ መብት ኮሚሽነር ዶክተር ዳንኤል በቀለ በትዊተር ገጻቸው ኮሚሽኑ በተፈጸሙ ጥቃቶች ላይ ምርመራና የማጣራት ስራ እንደሚያከናውን አስታውቀዋል። በሀገር መከላከያ ሰራዊት የሚመራው የኢትዮጵያ ጥምር ጦር የሽብር ቡድኑ ላይ እርምጃ እየወሰደ ሲሆን የአሸባሪው ቡድን ተቆጣጥሯቸው በነበሩ የአማራና የአፋር አካባቢዎች በመቶዎች የሚቆጠሩ ንጹሐን ዜጎች በጅምላ እየጨፈጨፈ በመሸሽ ላይ ነው። የኢትዮጵያ ሰብአዊ መብቶች ኮሚሽንና የተባበሩት መንግስታት ከፍተኛ የሰብአዊ መብት ከፍተኛ ኮሚሽነር መንግስት የተናጠል ተኩስ አቁም እስከወሰነበት ሰኔ 21 2013 ዓ.ም ድረስ የተፈጸሙ የሰብአዊ መብት ጥሰቶችን በተመለከተ የጋራ ጥናት አድርገው ውጤቱን ማሳወቃቸው ይታወሳል። አሸባሪው ህወሀት የመንግስት ውሳኔ ጥሶ በአፋርና አማራ ወረራና ጥቃት በመፈጸም እስከ ዛሬ ድረስ ከፍተኛ የሆነ የሰብአዊ ቀውስን እያደረሰ ይገኛል።